ፋና ብሮድካስቲንግ ኮርፖሬት የፖለቲካ ፓርቲዎች ሀሳብና ፖሊሲያቸውን እንዲያስተዋውቁ ለማድረግ ያመቻቹ መድረኮች አማራጭ ፖሊሲዎቻቸውን ለማስተዋወቅ እንዳገዛቸው የፖለቲካ ፓርቲዎች ተናግረዋል። ፓርቲዎቹ ከጣቢያችን ጋር ባደረጉት ቆይታ እንደተናገሩት ፋና ብሮድካስቲንግ ኮርፖሬት ከአንድ የመገናኛ ብዙኃን የሚጠበቅ ተግባር እያከናወነ መሆኑን ተናግረዋል።
የፋና የክርክር መድረክ የራሱ format ና ቀለም የነበረው ክርክር ነው። በብዙዎቹ ሚዲያዎች ላይ ስንከራከር ቆይተናል። ፋና ላይ በዋናነት ፖለቲካ ፓርቲዎች እየመጡ ገዢውን ፓርቲ ወይም አንድ አካል የሚወቅሱበት ሳይሆን የራሳቸው ፖሊሲ አማራጭ ምን እንዳላቸውም ጭምር ጋዜጠኛ የሚሞግትበትና በማኒፌስቶችንም ውስጥ የዘረዘርናቸው ጉዳዮች ምን ማለት እንደሆኑና ምን ማለት እንዳልሆኑ የሚብራራበት ክፍል የነበረው በመሆኑ በጣም ልዩ format ነው። ተጠናክሮ መቀጠል ያለበት ነው። ለዲሞክራሲያዊ ስርዓት ግንባታው በተለይ የሀሳብ አማራጮችን ህዝቡ እንዲያውቅና እንዲመርጥም ጭምር በር የከፈተ ነው የሚል ግምገማ ነው ያለ።
ፋና እውነት ለመናገር በጣም ጥሩ እመርታ ካሳዩ የኢትዮጵያ ሚዲያዎች ውስጥ አንዱና ግንባር ቀደም ተደርጎ ሊወሰድ ይገባል። መሻሻላችሁን ይበልጥ አጠናክራችሁ ነገ ላይ ደግሞ ፍጹም የህዝብ ሚዲያ እንዲሆን መስራት እንዳለባችሁ ማሳሰብ ፈልጋለሁ። ለዚህም ዝግጁ እንደሆናችሁ የሚዲያው አመራሮች ጋር ቅድም ስንናገር ነበርና እቅዳቸውን ሲያጫውቱኝ ነበር። ጥሩ እቅድ እንዳላችሁ ለመስማት ችያለሁ። በርቱ ነው የምለው።
ፋና የክርክር መድረኮችን ጥሩ ሆነው ነው ያገኘኋቸው። ጥያቄ የሚያቀርቡ ጋዜጠኞች ዝግጅት ለማድረግ ወይም እንዳደረጉ እረዳለሁ። የሚያነሷቸው ጥያቄዎች እንደ አንድ ሚዲያ ገለልተኛ መሆን እንዳለበት ለተፎካካሪ ፓርቲዎችም ለገዢውም ፓርቲ ፍትሐዊ ለመሆን የሚያደርጉትን ጥረት አደንቃለሁ።
የፋና መድረኮች በተለይ ከመንግስት ከሌሎች የመንግስት ሚዲያዎች በተለየ መልኩ የተሻሉ ናቸው። የተሻሉ ሆነው ነው ያገኘናቸው። Access አለን። በወጣው schedule መሰረት የተደረጉ ክርክሮች ላይ ጥሪ ቀርቦልናል። በተወሰነ መልኩ የተሻሻለ የገለልተኝነት ያለው እንደሆነ ለማየት ችለናል።
የፓርቲ አመራሮቹ ጨምረውም ለምርጫ የተመዘገቡ ሁሉ በምርጫው ድምፃቸውን በመስጠት እንዲሳተፉ ለዲሞክራሲ ስርዓት ግንባታ የበኩላቸውን እንዲወጡም ጥሪ አቅርበዋል። በተጨማሪም መላ ኢትዮጵያውያን ለተሳካና ለሰላማዊ ምርጫ የበኩላቸውን ሊወጡ እንደሚገባ ጥሪ ማቅረባቸውን የዘገበው የለይኩን አለም ነው።